መንገድ ላይ ባገኘው።
ዛሬ ፌዴራሉ ሊደበድበኝ ሊገለኝ አሳዶ ሊገለኝ ሩጬን ያመለጥኩት። ቆይ ግን እንዴት እንደዚህ ይደረጋል እኮ? እንዴት እንደዚህ አይነት ነገር እንጠብቃለን? እንደዚህ ይደረጋል ግን? ያው እናንተ ፍረዱ፣ እዩት፣ ተመልከቱ፣ ስሙትና ፍረዱ። እንግዲህ ፍርዱ ለእናንተ ነው። እኔ በጣም በጣም ነው ልቤ የተነካው፣ በጣም ማለት ነው። በጣም ከሚባለው በላይ ልቤ ተነክቷል። ለካ እንደዚህም አለ። ስሙት።
እኔ በቅርብ ጊዜ ጥቁር አንበሳ ሄድኩኝ።
እሺ።
ሰው ዘመድ ታሞ ልጠይቅ ሄድኩኝ። እዛ የታመመው ሰው የካንሰር ህመምተኛ ነበር። ልጠይቅ ሄድኩት። እዛ ቆሜ ጠይቄ ተነስቼ ብቻ ለተረኛ ቦታ ሰጥቼ ወጥቼ በር ላይ ቆሜ ያለው እና የለበስኩት ሲቪል ልብስ ነው። እዛን አጠገቤ አንድ ወጣት gentle ወጣት ቆሟል። እዛ ሰው ልጠይቅ መተህ ነው አለኝ። አዎ አልኩት። እዛ okay ማንን ሲለኝ እከሌ አልኩትና ነገርኩት። እዛ እሱ አንተስ አልኩት። እዛም በጣቱ ጠቆሞ እሷን ላስታምም መጥቼ ነው፣ እዛ አካባቢ ካንሰር ህመምተኞች ብቻ ነው ያሉት እና እሷን ላስታምም መጥቼ ነው አለኝ። Okay እናት ናቸው አልኩት። ሳቅ አለና አብርሽ ምን እንዳለኝ ታውቃለህ? ሚስቴ ናት አለኝ። ከዛ ምኗ እንዳስረጀብኝ ታውቃለህ? ቅንድቧ አልቋል፣ ፀጉሯ አልቋል። ከዛ ወጣሁኝና ቤት እስኪሄድ ድረስ ከራሴ ጋር ምን እንዳወራው ታውቃለህ? ይህን gentle ወጣት መንገድ ላይ ባገኘው ታክሲ ላይ ወይ የተወለወለ የጸዳ ነጭ ጫማዬን ቢረግጥ አላልፈውም። አንተ ያያ አትሄድም፣ ለምንድን ነው ምን አባ ሆነህ ነው እንዲህ የምትሆነው እላለሁ። ይሄ ማለት ምን የቤት ስራ ሰጠኝ? ማን ከቤቱ ምን ትቶ እንደወጣ አታውቅም።
ሰማችሁ አይደለ? እንደዚህ ያለ አስተሳሰብ፣ እንደዚህ ያለ አይምሮ ከወታደር ሁላችንም ጠብቀን አናውቅም። የታወቀ ነው። ብዙ ጊዜ እኛ ወታደር የምናስበው መሳሪያ ይዞ የሆነ ነገር በቃ ሲያስፈራራ ሲገርፍ አይነት ነገር ብዙ ጊዜ ልንረዳ የምንችለው፣ ግን ደግሞ እንደዚህ ነው የሚያስቡ ወታደሮች አሉ ማለት ነው። ይሄን ታሪክ ስሰማ በጣም ነው የተገረምኩት። እንዴት ነው አርቆ ያስበው? እንዴት ነው አርቆ ያለው ይሄን ነገር? በጣም የሚገርም እይታ፣ የሚገርም አስተሳሰብ። እውነት ነው። ሁሉም ሰው ጠጋ ብሎ ቢፈተሽ፣ ጀርባ ቢታይ የራሱ የሆነ እንከን፣ የራሱ የሆነ ክፊት፣ የራሱ የሆነ ስብራት ይኖረዋል። ይሄ ወታደር ዛሬ ልቤን ሰብሮታል። እንዲህ በመናገሩ ለካ እንዲህ አይነት ወታደሮችም አሉ፣ አስተዋይ አርቆ ሀሳቢዎች የሚለውን ነገር ነው እንዳይ ያገዘኝና የረዳኝ ማለት ነው። እና ወታደር አስፈራርቶኝ ተሳድቦኝ ተጣልቶኝ ሳይሆን መቼም ያው አበሾች ስንባል እንደዚህ ጓ ያለ ወሬ ጮክ ያለ ወሬ ስንሰማ ምንድን ነው? ምን ተፈጠረ? ኧረ አሳልፉ እስኪ አንዴ ቆዩ እስኪ ግፊያ ምናምን ስለሚበዛ ለዛ ነው መጀመሪያ መግቢያው ላይ ወታደሮቹ ደበደቡኝ፣ ሊገሉኝ፣ አሳደዱኝ ምናምን ብዬ ጀመርኩት። ይሄን ታሪክ እንድታዩ ስለፈለኩ ነው። እና የትኛውንም ሰው ስታዩ ያ ሰውዬ ሌላ ሁለት አይነት ሰው እንደሆነ ማስተዋል ያስፈልጋል ልላችሁ ፈልጌ ነው። ቀጣይ ግን ደግሞ አንድ ሽማግሌ ልጋብዛችሁ ነው ቤተሰቦች። ምን አይነት ሽማግሌ ካላችሁ ደግሞ እዩትና ትረዳላችሁ። ከዛ ደግሞ ምን ማለት እንደፈለኩኝ እናያለን አብረን።
አንጋፋው አርቲስት ስማቸው ዘመረ እባላለሁ።
ተወልደው ያደጉት የት ነው?
ክልል 3 ምስራቅ ጎጃም ሁለት እጁ እነሴ ወረዳ ሞጣ ቀራኒዮ ደብረ ጉባኤ ቀበሌ ገበሬ ማህበር ገንገርታ ነው የሚገኘው።
እሺ፣ አርቲስት ነኝ፣ አንጋፋ አርቲስት ነኝ ብለዋል።
አዎ።
እስኪ ምንድን ነው የሰሩት እስከ ዛሬ? አርቲስት የሚያስብለዎት ስራ ምንድን ነው? እስቲ ያስረዱኝ።
ግጥም ታፍኜ ነው እንጂ ከኔ በላይ እኔ አጠገብ የሚደርስ አበበ ብርሃኔ ጋራ ተወዳድረን በፈጠራ ቀድሜዋለሁ።
መቼ?
ቆይቷል። አንድ ካሴቱ እንደዋጣሁት በ98 ዓመተ ምህረት።
ምን የሚል ካሴት አውጥተው ነበረ?
ሌፎ ሌፎ የሚል ነበር። አውጥተው ለዳኛው አለሸጡብኝ። ተሽጧል። በማን ልክሰስ? ታፍኜ ነው ያለሁት።
አሃ፣ እንዴት አወቁ ሌፎ ሌፎ የሚለውን ለዳኛው አለመሸጡ?
እስተ ግጥሙ እስተ ክሊፑ ጠቅላላ እኔ የሰራሁት ይጠፋ። አንቺ የጋገርሽው እንጀራ አይጠፋሽም። እኔ የሰራሁት እንዴት ይጠፋኛል? የጦለተኛ የገበሬ ልጅ የጅራፈኛ ልክስክስ ነገር አንወድምኛ። ቅደደውና አገር ያውሰው ለስንቱ ሌባ ይጨነቃል ሰው። ሰው መግደል እንደው ቀላል ሙያ ነው። ትልቁ ሙያ እንደነወርቁ ሰርቶ መብላት ነው።
እናመሰግናለን።
ይሄኛው መልእክት ለማን ነው የሚሆነው ካላችሁኝ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ውጭ ለሆኑ ሰዎች ነው ይህ መልእክት። ለምን ካላችሁ ይሄ ሰውዬ አለባበሳቸው ቄስ ይመስላል። ሻሽ ጠምጥመዋል፣ ነጭ ሻሽ ጠምጥመዋል፣ ከታች ጋቢ ለብሰዋል። እና ሰውየው አርቲስት ናቸው። በመጀመሪያው ላይ ስማቸውን ተናግረዋል፣ አርቲስት እንደሆኑ ገልጠዋል። ግን ሌላው ደግሞ ቤተክርስቲያናችንን ለማጥላላት የሚፈልግ ሰው ምን ይላል መሰላችሁ? አቤት ቄሶቹ ይኸው እየፎከሩ፣ ቄሶቹ እንዲህ እያሉ እንዲህ እያሉ እንዲህ እያሉ የሚሉ ሰዎች በየሰፈሩ፣ በየጥሻው፣ በየጓዳ ጎድጓዳው፣ በየቤቱ አሉ። ነገር ግን ይሄ ሰውዬ አለባበሳቸው የቄስ ቢመስልም ምዕመን ናቸው ወይም ደግሞ ጨዋ ናቸው። ጨዋ ማለት በድሮ አነጋገር ያልተማረ ቢሆንም በእኔ አነጋገር ግን ጨዋ ማለት የቤተክርስቲያን ትምህርት ያልተማሩ ምዕመን ብቻ ማለት ነው። እሺ ከዛ ሳትሉ እና እንደዚህ አለባበስ ብዙ ጊዜ ወደ ክፍለ ሀገር በይበልጥ ደግሞ ወደ ሰሜን አካባቢ ስትሄዱ በእድሜ ከፍ ያሉ ሰዎች አብሶ ደግሞ ለቤተ ክርስቲያን ለቁርባን የቀረቡ ሰዎች ሲሆኑ ነጭ ሻሽ ለብሰው ቤተ ክርስቲያን ይመጣሉ። ይሄ የታወቀ የተለመደ ጉዳይ ነው። እና ይህ ሰውዬ በእድሜ ትልቅ ስለሆኑ ሻሽ እና ጋቢ ለብሰው መጡ እንጂ ቄስ እንዳልሆኑ አስረግጣችሁ ማወቅ አለባችሁ፣ መረዳትም አለባችሁ። እንደው ነጭ ሻሽ የለበሰው ሁሉ ጋቢ የለበሰው ሁሉ ቄስ እየመሰላችሁ ቤተ ክርስቲያንን ለመኮነን ቤተ ክርስቲያንን እንደ ተለየ አይነት አመለካከት ለማየት የምትፈልጉ ሰዎች ማስተዋል ያስፈልጋል። ሻሽ ያረገ ሁሉ ቄስ አይደለም ነው ዋናው ጉዳይ። ሻሽ የለበሰ ሁሉ፣ ነጭ ሻሽ ያረገ ሁሉ፣ ነጭ ጋቢ የለበሰ ሁሉ በእናንተ ዘንድ ቄስ መስሎ እየታያችሁ ከሆነ በደንብ በደንብ አስቡበት፣ አስቡበት። አይደሉም። አሁን ደግሞ ጠብቁ። ሰሞኑን አሁን ይሄ ሰውዬ ይሄን በዚህ ልክ መጥተዋል። የራሳቸውን ሀሳብ ደግሞ የሚያወድሱን ሰው እያወደሱ መጥተዋል። ግን ልብሳቸው የቄስ ስለመሰለ ብቻ ይኸው ቄሱ እንዲህ እያለ እንዲህ እያለ ብላችሁ እንዳትጎዱ እንዳትንገላቱ ለማለት ብዬ ነው። ለማንኛውም ለዛሬ የነበሩኝ ሀሳቦች እነዚህ ናቸው። አንደኛው ወታደሩ፣ ሁለተኛው ይሄ ሰውዬ ይሄ አርቲስት ማለት ነውና እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛ። ቪዲዮውን ደግሞ ብትችሉ like፣ share አድርጉ ፈልጌው እሺ።
Like፣ share፣ subscribe በማድረግ ዜማን አበረታቱት።